እሺ አሁን ምን እየተሰማኝ ነው? ለምንስ ደርሶ አሁን ከፋኝ? በሕይወቴ ውስጥ ምን እየተከናወነ ነው? ለምንድን ነው በሰዎች ተከብቤ ብቻዬን እንደሆንኩ የሚሰማኝ? ስለምንስ ነው ደስታ ከኔ የራቀው? ስለምንስ ነው ደስተኛ መሆን ያቃተኝ? አብርሽ ይህን ጥያቄ መልስ። በሕይወቴ ውስጥ ምን እየተከናወነ ነው? ምን እየተፈጠረ ነው?
ያኬ እንዴት ሆንክ?
አለሁልሽ አሱዬ።
ምን ነው?
ምንም አልሆንኩም።
አይ ተው፣ የሆነ ነገርማ ሆነሃል። ፊትህ ልክ አይደለም እኮ።
ምንም አልሆንኩም አሱ።
እንዴት ምንም አልሆንኩም?
አላውቅም፣ ግን የሆነ ነገር ሆኛለሁ። ይጨንቀኛል። የሆነ የብቸኝነት ስሜት ይሰማኛል።
እኔ እያለሁ እኛ ወዳጆች አለ። እኔ እኮ አለሁ። ያክዬ፣ ብዙ ነገር በህይወታችን ሊፈጠር ይችላል። ግን ይኸውልህ በነገራቶች ሁሉ እኛ ስለተጨነቅን በህይወታችን ቅንጣት ታክል እንኳን መፍትሄ መጨመር አንችልም። የሚያስጨንቅህን፣ የሚያስከፋህን፣ ተራራ የሆነብህን ነገር ሁሉ ለሱ ስጠው። እኛ ከነገራቶች በላይ እንጂ ነገራቶች ከኛ በላይ አይደሉም። ከዛ ደግሞ በዙሪያ እኛ እንዳለን አስብ። ሲከፋህ የሚከፋን፣ ስትጨነቅ የምንጨነቅ፣ ያንተ ህመም የሚያመን እኛ ወዳጆች በዙሪያ እንዳለን አስብ። ደግሞ እኮ ታሞ የማያውቅ ስለ ተስፋ አያውቅ፣ ተጨንቆ የማያውቅ የሰው ጭንቀት አይገባውም። በፈተና ያልተሸበበ ሰው ጠንካራ መሆን አይችልም። አብርሼ፣ ነገር ሁሉ ለበጎ ነው። የእኔ ብርቱ ሰው፣ አሁን እጅህን ስጠኝና ከኔ ጋር ብቻ ና። ውዴ ቆይ አንዴ ይህን ተቀበለኝማ።
አይ አይ አይ፣ ቆይ ይህን ተቀበይኝማ ውዴ።
ስለምን ብለህ ነው የጫማዎቼን ማሰሪያዎች ዝቅ ብለህ የምታስረው? እኔ ማን ነኝ?
ሴት እኮ ነሽ።
የሆንኩ እንደሆነስ?
ሴት ልጅ እኮ የፈጣሪ ስጦታ ናት። እናት ትሆናለች፣ እህት ትሆናለች፣ ፍቅረኛ፣ የትዳር አጋር ትሆናለች፣ ልጅ ትሆናለች። ስትመክር አባት ትመስላለች፣ ስታለቅስ እናት ትመስላለች፣ ስትደነግጥ እህት ትመስላለች፣ ስትረዳ ወንድም ትመስላለች። ቤት ስታሳምር የቤቱ ብርሃን ትመስላለች። ቤቱ ስትቆም ምሰሶ ትመስላለች። የኔ ልዩ ውጪ ሆና ስትናገር ጎረቤት ትመስላለች። ስትላከን ልጅ ትመስላለች። ወዳጄ ምግብ አብስላ ስትሰጥህ እና አብራ ስትተኛ ባለቤትህ ትመስላለች። ስታስደስትህ ፍቅረኛ ትመስላለች። ስትደባብስህ ዶክተር ትመስላለች። ፊቷን ስትመለከት መስታወት ትመስላለች። ልጅ ስትወልድልህ ወገንና ደምህ ትሆናለች። ይሄ ሁሉ የተሰጣት ሴት ልጅ የፈጣሪ ስጦታ ስለሆነች ነው። የፈጣሪ ስጦታ ስለሆንች ነው የምንከባከብሽ ውዴ።
ወይ
እሺ ሂጂ በቃ ሂጂ በቃ።
እንዴ አልመጣም እንዴ?
አምጪ እሱ አምጪ። ከዛን ሂጂና ከዛ ጋር ያን ድንጋይ ታስተካክልኛለሽ።
ድንጋይ
ነይ በቃ አውቄ ነው። ቆይ ለምንድን ነው ምልሽን ያለ ማቅማማት እሺ የምትይው?
አዎ ሁሌ እሺ እልሃለሁ። ስትጠራኝ አቤት፣ ስትልከኝ ወዴት እላለሁ። እታዘዝሃለሁ። መታዘዝ ከሰነፍ መስዋዕትነት ይበልጣል ይባል የለ? መታዘዝ፣ መከባበር ለፍቅር ግዴታ ነው። የፍቅር የመጀመሪያ ስሙ ክብር ነው። ሴት ልጅ እንክብካቤን እንደምትወደው ሁሉ ወንድ ልጅም የምታከብረውን የምትታዘዘውን ሴት ይወዳል። ያከበረችውን ያነገሰችውን መቼም ቢሆን አይተዋት፣ መቼም ቢሆን። እህቴ የልዑል ሚስት ልዕልቷ እንደሆነች ሁሉ የንጉስም ሚስት ንግስት ናት። መንገስ ከፈለግሽ ባልሽን አንግሺው። የኔ ባል ንግስት መሆን እፈልጋለሁና አንተን ላነግስ ቃል እገባለሁ። የኔ ንጉስ እወድሃለሁ።
አትመጭም እንዴ?
ደከመኝ።
ደከመኝ
በጣም።
የኔ ቆንጆ፣ መቼም ቢሆን ድካም እንዲሰማሽ አላደርግም። መቼም ቢሆን እንድትዝይ አላደርግሽም። መቼም ቢሆን መቼም አንቺን ድካም ከተሰማሽ እኔን ድካም ይሰማኛል። አንቺን ሰላም ካጣሽ እኔም ሰላም አጣለሁ። የአንቺ ሰላም ከራቀ የኔም ሰላም ይርቃል። የኔ ውድ፣ በፍጹም ይሄ እንዲሆን አልፈቅድም። ነይ ነይ፣ አሁን እኔ ተሸክሜሽ እሄዳለሁ። እኔ እቅፍ አድርጌሽ ይዤሽ እሄዳለሁ። ድክም ሲልሽ ማየት አልፈልግም። እኔ ብርታትሽ እሆናለሁ። እኔ ጉልበትሽ እሆናለሁ። የኔ ልዩ፣ ድካም ብሎ ነገር የለም። እኔ እያለሁ ድካም የለም። ይኸውልሽ የኔ ቆንጆ፣ አይምሮሽ ምንም ነገር ይቀበላል። ስለዚህ ጠንካራ ነኝ በይው፣ ንገሪው፣ እሱንም ይቀበላል። አንቺ ጠንካራ ነሽ። ድካም የሚባል ነገር የለም። ድካምን አሽቀንጥረሽ ጣዩ። ብርታትና ኃይልን ተቀበይ። ያሽ ይሄ ነው የሚያምርብሽ። ድካም የለም። ደግሞ ቃል እገባልሻለሁ። ድክም ሲልሽ እቅፍ አድርጌ ያሻግርሻለሁ።
አሁን ነፃነት ተሰማኝ፣ ቀለል አለኝ።
ሁሌም እንደዛ እንዲሰማሽ ነው። ውዴ፣ ለምንድን ነው ግን አንድ ነገር ሳጠፋ ስለ ፍቅር ብዬ አልፍ ያለው የምትይኝ? ስለ ምንስ ነው የምትታገሽኝ?
ፍቅር የራስ ደስታ መፈለግ አይደለም፣ ለሚወዱት ነገር መኖር እንጂ። መልካም ሴት፣ መልካም ሚስት ደግሞ ለባሏ ለቤቷ ሰላም የምትሰጥ ናት። እንክብካቤ፣ ፍቅር ከሰላም ውስጥ የሚመጣ ነገር ነው። መልካም ምላስ ቁጣን ታበርዳለች ይባል የለ? መልካም ሴት፣ መልካም ሚስት አፏን ለመጥፎ ቃል ሳይሆን ለጥበብ የምታሰለጥን ጥበበኛ ናት። የኔ ባል፣ ያንተ ሰላም የኔም የቤቴም ሰላም ነውና ሰላም ሁንልኝ። መልካም ቀን የኔ ባል።
እኔ የምልሽ አስቱ፣ ምን ሆነሽ?
አይ ደህና ነኝ።
ግን ስትታይ ደህና የሆንሽ አትመስይም።
አይ ዝም ብዬ ነው፣ የሆነች ነገሮች የተጫጫኑ መስሎኝ ነው።
የኔ ቆንጆ፣ እስቲ አንድ ነገር ላስቸግርሽ። የሚያስጨንቅሽን፣ የሚያሳስብሽን፣ ሰላምሽን የሚነሳውን ነገር በጠቅላላ ለእኔ ስጭኝና አንቺ ደስተኛ ሁኚ። መብረር ይገባሻል። ደስተኛ መሆን ይገባሻል። እንደ ልጅ መቦረቅ ይገባሻል። ደስተኛ ሁኚ ቆንጂት። እባክሽ ሐዘንና ጭንቀትሽን ለእኔ ስጭኝና አንቺ ደስተኛ ሁኚ። ለዛሬ ቢያንስ ሂጂ፣ ደስተኛ ሁኚ። ለእኔ ተያቸው ሐዘንና ጭንቀቶችሽን። ዛሬ ሸክምሽን እሸከምልሻለሁ። ሐዘንሽን፣ ጭንቀትሽን፣ ድካምሽን እኔ ዛሬ እሸከምልሻለሁ። ዛሬም ብቻ ነፃ ሁኚ። ሂጂ፣ ብረሪ፣ ተጫወቺ፣ ደስተኛ ሁኚ የኔ ቆንጆ። በአንቺ ፈገግታና በአንቺ ብርታት ውስጥ ነው የኔ ብርታት ያለው። በአንቺ መጠንከር ውስጥና በአንቺ መቆም ውስጥ ነው የኔ መቆም ያለው። ውዴ ዛሬ እርፍ በይ፣ ደስታ ይገባሻል። ሂጂ፣ ተጫወቺ፣ ብረሪ። እወዳድድሻለሁ የኔ ውድ፣ ፈገግ በይልኝ። ሂጂ ውዴ ሂጂ። ጭንቀቶችሽን ለእኔ ሰጥተሽ አንቺ መዝናናት ይገባሻል። ዛሬን እርፍ ማለት ይገባሻል። ዛሬን እንደ ልጅነትሽ መቦረቅ ይገባሻል። ዛሬን ማረፍ ይገባሻል። ሂጂ ሂጂ፣ ሌላ ጊዜ ትደርሽበታለሽ። አሁን ተዝናኚ፣ ነፃ ሁኚ፣ ጭንቀቶችሽን አራግፊ። አዲስ ሰው፣ አዲስ ሰው ሁኚልኝ።
ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ፣ አልፈራም ነገን እንዳምና አንቺ።
ያለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና፣ ማመን አቃተኝ።
ፍቅር በመተሳሰብ ይገነባል፣
በመተካከም ይድናል፣
በመከባበር ይዘልቃል፣
በመመካከር ይዘልቃል።
በመታዘዝና በቃል ይጸናል።
ያንተም ህመም ለእኔም ህመም ነው።
ያንቺ ህመም የኔም ህመም ነው።